ይህ በጎልደን ኦይል አገልግሎት እየተዘጋጀ የሚቀርብ ዞዊ የቴሌቪዥን ፕሮግራም ነው። ዞዊ የግሪክ ቃል ሲሆን ትርጓሜውም ሕይወት ማለት ነው። ጎልደን ኦይል አገልግሎት የክርስቶስን ሕይወት ማካፈል።
የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሰላምታዬን አቀርባለሁ። ውድ ተመልካቾች በያላችሁበት ስፍራ ይህንን ፕሮግራም ጠብቃችሁ ደግሞም በዚህ በሚተላለፈው ትምህርት ሕይወታችሁን ለማነጽ ተዘጋጅታችሁ እንደምትከታተሉ አስባለሁኝ። ስለዚህም እግዚአብሔርን አመሰግናለሁ። እንደምታውቁት የአንደኛ ቆሮንቶስ መልእክትን እየተማርን ያለ ነው። ዛሬ ወደ ምዕራፍ 10 እንገባለን። ከምዕራፍ 10 ቁጥር 1 እስከ 13 ድረስ ያለውን ነው የምናየው። ይህንን በምናይበት ጊዜ የምናተኩረው በምን ሐሳብ ላይ ነው? ይላችሁ እንደሆነ ባለፈው ፕሮግራማችን በተለይ ምዕራፍ 9ን ስንመለከት ምዕራፍ 9ን በሶስት ከፍለን ነው ያየነው። ማለትም ክፍሉ ረዥም ስለሆነ ግን አንድ ወጥ ሐሳብ ነው ያለው። በምዕራፍ 9 ላይ ያየነው የሐዋርያው ጳውሎስን ምሳሌነት ነው። እንደነገርኳችሁ በምዕራፍ 8 ቁጥር 1 ላይ ለጣዖት የተሰዋውን ስጋ ስለመብላት ከቆሮንቶስ አማኞች ለጳውሎስ በደብዳቤ በጽሁፍ ለቀረበለት ጥያቄ መስጠት የጀመረውን መልስ የሚያገባድደው ምዕራፍ 11 ቁጥር 1 ላይ ነው። ስለዚህ ከምዕራፍ 8 ቁጥር 1 እስከ ምዕራፍ 11 ቁጥር 1 ድረስ አንድ ወጥ ሐሳብ ነው የምንመለከተው ማለት ነው። አንዳንዴ በመሃል ስናየው መስመሩን የለቀቀ ይመስለናል፣ ስለ ሌላ ጉዳይ የሚናገር ይመስለናል። ግን አንድ ወጥ ሐሳብ ነው። ስለዚህ ሐዋርያው ጳውሎስ በተለይ በጣም የሚያተኩረው ምናልባት ይሄ ከምዕራፍ 8 ቁጥር 1 እስከ ምዕራፍ 11 ቁጥር 1 ድረስ ያለው ሐሳብ በጣም የሚያጠነጥነው በምዕራፍ 8 ቁጥር 10 ላይ ነው። አንተ ዕውቀት ያለህ በጣዖት ቤት በማዕድ ስትቀመጥ አንድ ሰው ቢያይህ፣ ደካማ ሰው ቢሆን ለጣዖት የተሰዋውን ለመብላት ሕሊናው አይታነጽበትምን? ባንተ እውቀትም ይህ ደካማ ይጠፋል፣ እርሱም ክርስቶስ የሞተለት ወንድም ነው። ተመልከቱ፣ ባንተ እውቀትም ይህ ደካማ ይጠፋል። ስለዚህ እናውቃለን የሚሉ አሉ፣ እውቀት ነፃ አውጥቶናል ብለው የሚሉ አሉ። ከዚህም የተነሳ ደግሞ በጣዖት ቤት የሚዘጋጀውን ምግብ እንደ ማንኛውም ምግብ የመብላት መብት አለን ብለው የሚሉ ወንድሞች አሉ። እንደገና ደግሞ ደካማ ሕሊና ያላቸው አሉ። እነዚህ ደግሞ ይሄ ከጣዖት ጋር ግንኙነት አለው፣ የረከሰ ነው፣ ስለዚህ ሄጄ ብበላው ረክሳለሁ የሚል ደግሞ አስተሳሰብ ያላቸው አሉ። ስለዚህ በዚህ ሐሳብ ላይ ነው በዋነኝነት ክፍሉ የሚያጠነጥነው። ስለዚህ ሐዋርያው ጳውሎስ ምዕራፍ 9 ላይ መብትን ስለመተው፣ ሰው እውቀትም እያለው ሰው መረዳትም እያለው የእውቀት ነፃ አውጥቶትም እያለ ነገር ግን አንድን ነገር አውቃለሁ ነፃ ነኝ በሚል ሳይሆን ወንድሜን እህቴን ይጎዳል ያሰናክላል በሚል መብቱን መተው እንዳለበት ሐዋርያው ጳውሎስ በምዕራፍ 9 ላይ ግልጽ አድርጎ የራሱን ምሳሌነት በመግለጽ ያውም ከምግብ ጋር አይደለም ከገንዘብ ጋር በተያያዘ ከጥቅም ጋር በተያያዘ ምሳሌነት አንስቶ ተናግሯል። ስለዚህ ያ የሐዋርያው ጳውሎስ ምሳሌነት ነው፣ በጎ ምሳሌነት ነው። ተከተሉ፣ ይሄን ምሰሉ ብሎ ነው ያለው። አሁን ደግሞ በምዕራፍ 10 ላይ የምናየው የእስራኤልን ምሳሌ ነው። በተለይ ከምዕራፍ 10 ቁጥር 1 ጀምሮ እስከ 13 ድረስ እስራኤል ከግብጽ ምድር ከወጡበት ጊዜ የተጓዙትን ጉዞ የሚያሳይ ምሳሌ ሐዋርያው ጳውሎስ ይህንን ሲጠቅስ ግን እንዳትከተሉ ብሎ ነው የሚጠቅሰው። ልክ እንደሱ እንደ ምዕራፍ 9 ምሳሌ እንዲከተሉት አርአያ የሚሆናቸው ሳይሆን ነገር ግን እንዳይከተሉት ማስጠንቀቂያና ተግሳጽ የሚሆናቸውን ምሳሌ ነው የሚነግራቸው። ቶሎ ቶሎ ብለን ክፍሉን እንየው። ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ ብሎ ነው የሚጀምረው። መቼስ ሐዋርያው ጳውሎስ ይሄ የረሱ የሆነ የሱ ፊርማ ያለው አገላለጽ ነው። ምክንያቱም ብዙ ቦታ ይጠቅሰዋል። ለምሳሌ ምዕራፍ 10 ቁጥር 1 ላይ ብሎታል። ምዕራፍ 12 ቁጥር 1 ላይ ይህንኑ ነገር ያነሰዋል። ስለ መንፈሳዊ ነገር ወንድሞች ሆይ ታውቁ ዘንድ፣ አማርኛችን ሲተረጉመው ታውቁ ዘንድ እወዳለሁ ነው የሚለው። ግን አንዳንድ ትርጉሞች ደግሞ አላዋቂ እንድትሆኑ አልፈልግም፣ ማይማን እንድትሆኑ አልፈልግም፣ ይሄን ማወቅ አለባችሁ ብሎ ነው የሚለው። ይሄንንም ከምን ጋር እናገናኘዋለን? አብዛኛው የቆሮንቶስ አማኞች ችግር ከእውቀት ጋር የተያያዘ መሆኑን ያሳየናል። ምክንያቱም ምዕራፍ 6ን ባየንበት ጊዜ ታስታውሱ እንደሆነ በምዕራፍ 6 ውስጥ ብቻ 6 ጊዜ አታውቁምን የሚለውን ቃል ሐዋርያው ጳውሎስ ሲደጋግም እናያለን። ስለዚህ ታውቁ ዘንድ እወዳለሁ ሲል ምን ማለቱ ነው? አላዋቂ እንድትሆኑ አልፈልግም። ይሄ መረጃ፣ ይሄ መረዳት፣ ይሄ አብርሆት ሊኖራችሁ ያስፈልጋል እያለ ነው። ምን አባቶቻችን ሁሉ ከደመና በታች ነበሩ። አባቶቻችን ብሎ ሲል ማንን ነው? እስራኤላውያንን ነው፣ ከግብጽ የወጡትን እስራኤላውያን። ግን ምን ብሎ ይጠራቸዋል? አባቶቻችን ብሎ ይጠራል። አይሁዳውያን እስራኤላውያን ይህን ቢሉ አያስደንቅም። እሱም አይሁድ እንደመሆኑ መጠን አባቶቻችን ቢል አያስደንቅም። ግን እነዚህንም የቆሮንቶስን አማኞች ጠቅልሎ አባቶቻችን ብሎ ይላል። ይህ የሚያሳየን ምንድን ነው? የእስራኤል አባቶች፣ የእምነት አባቶች የአይሁድ ብቻ ሳይሆኑ የአሕዛብም አማኞች አባቶች ናቸው። ለዚህ ነው አብርሃም አባታችን ነው ብለን የምንለው፣ ምክንያቱም በእምነት ተዛምደናልና። እግዚአብሔር የተመሰገነ ይሁን። ስለዚህ አባቶቻችን ይልና ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ፣ ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ፣ ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ፣ ይከተላቸው ከነበረው አለት ጠጥተዋልና ያም አለት ክርስቶስ ነበር። እግዚአብሔር ግን ከእነርሱ በሚበዙት ደስ አላለውም፣ በምድረ በዳ ወድቀዋልና። ሐዋርያው ጳውሎስ እዚህ ጋር ጥላ የነበረውን አካሉን እያሳየ፣ ምሳሌ የነበረውን ደግሞ እውነቱን እያሳየ የእስራኤላውያን ከግብጽ ምድር የመውጣትና በምድረ በዳ የመጓዝ ልምምድ፣ በተለይ ከግብጽ የመውጣታቸው ልምምድ እኛ በዚህ ዘመን ያለን በክርስቶስ ኢየሱስ አምነን የዳንን ሰዎች ከተለማመድነው እውነተኛ መንፈሳዊ ልምምድ ጋር ያለውን ተምሳሌነት ያስረዳቸዋል። ትንሽ እንደው ቃሉን ማብራራት ስለሚያስፈልግ እነሱን እንያቸው። ከደመና በታች ነበሩ ይልና ሁሉም በባህር መካከል ተሻገሩ፣ ሁሉም ሙሴን የተባበሩ ዘንድ በደመናና በባህር ተጠመቁ ብሎ ይላል። ይሄ ደመና ምንድነው ብለን ስናይ ከሌሎችም ክፍሎች ስናይ የሚመራቸው ደመና ነበር፣ የሚከልላቸው ከፀሐይ የሚጋርዳቸው ደመና ነበር። ስለዚህ የሚያሳየው በመካከላቸው የእግዚአብሔርን መገኘት ነው። ይሄ ደመና ደመና ብቻ አይደለም፣ ማታ ሲሆን ደግሞ እሳት ይሆናል፣ ይለወጣል። ስለዚህ ቀን በደመና አምድ፣ ሌሊት በእሳት አምድ ይመራቸው ነበር ብሎ መጽሐፍ ቅዱስ ይናገራል። ስለዚህ ምሳሌያዊ አገላለጽ ነው፣ የእግዚአብሔርን በመካከላቸው መገኘት ነው። ከደመና በታች ነበሩ ነው የሚለው። ወገኖቼ እኛም ሁላችን ይሄንን ታላቅ ድነት ከማግኘታችንና ክፉ ከሆነው ካሁኑ ዓለም ከመውጣታችን አስቀድሞ መንፈስ ቅዱስ ከመንፈስ ቅዱስ በታች ነበርን። ምን ማለት ነው? መንፈስ ቅዱስ በእኛ ላይ ይሰፍ ነበር። ልክ በዘፍጥረት ምዕራፍ 1 ከቁጥር 1 እና 2 ስንመለከት ምድርም ባዶ ነበረች፣ አንዳችም አልነበረባትም፣ ቅርጽም አልነበራትም ይልና የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ይላል። ልክ እንደዚሁ የእግዚአብሔር መንፈስ በእኛ ላይ ሰፎ ነበር። ምንድነው የሚያደርገው ካልን በዮሐንስ ወንጌል ምዕራፍ 16 ላይ እንደምናነበው እርሱ በመጣ ጊዜ ዓለምን ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ይወቅሳል ብሎ ጌታ ክርስቶስ እንደተናገረ ይወቅሰን ነበር። ይከሰን ነበር አይደለም፣ ይወቅሰን ነበር። ምንድነው የሚወቅሰን? እኛ ኃጢአተኞች መሆናችንን ያስረዳን ነበር። ጽድቅ ደግሞ በእኛ ጥረትና በስጋ ስራ ሳይሆን ጽድቃችን ኢየሱስ ክርስቶስ እንደሆነ ይጠቁመን ነበር። እንደገናም ደግሞ እንዳንፈራ የዚህ ዓለም ገዢ እንደተፈረደበት ይነግረን ነበር። ስለዚህ የመንፈስ ቅዱስ ወደ ድነት የመራን ይሄንን ስራ በመስራት ነው። ስለዚህ ከመንፈስ ቅዱስ በታች ነበር። አባቶች ከደመና በታች ነበሩ።
የሚገርመው ግን ምን ይላል? ሁሉ ከደመና በታች ነበር፣ ሁሉም በባህር መካከል ተሻገሩ፣ ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። ተመልከቱ፣ በባህር መሻገራቸው ያ ከግብፅ ምድር ወጥተው ወደ ምድረ በዳው የሚወስደውን ምን ያህል እንደሚፈጅ ባይታወቅም ረዥም የሆነውን የቀይ ባህርን የውስጥ ለውስጥ ጉዞ ሲጓዙ ከምን ጋር ያገናኘዋል? ከጥምቀት ጋር ያገናኘዋል። ተጠመቁ ነው የሚለው። በምን? በውሃ፣ በባህር። ይሄ በጣም ግልጽ ነው። ምክንያቱም እኛም ከፈጸምነው በክርስቶስ ኢየሱስ ያመኑ ሰዎች ከሚፈጽሙት የውሃ ጥምቀት ጋር ይዛመዳል። ታዲያ በደመናና በባህር ተጠመቁ ማለት ምንድን ነው? ወገኖቼ ጥምቀት ሁለት አይነት ገጽታ አለው። አንደኛው ገጽታ የሚታይ አካላዊ ገጽታ ነው። አንደኛው ገጽታ ደግሞ የማይታይ መንፈሳዊ ገጽታ ነው። ሁለቱም ግን አንድ ናቸው። ምክንያቱም ሁለት ጥምቀት የለም። በኤፌሶን ምዕራፍ 4 ላይ እንደምናነበው አንዲት ጥምቀት ብሎ ይለናል። ይሄ አንዱ ጥምቀት ግን መጀመሪያ የሚከናወነው ወይም መከናወን ያለበት መንፈሳዊ ጥምቀት ነው። አንድ ሰው ኃጢአተኛ መሆኑን ሲረዳ፣ ከኃጢአት ደግሞ መዳኛ መንገዱ ኢየሱስ ክርስቶስ እንደሆነ ሲያምን፣ ከዚያም ደግሞ ኢየሱስ ክርስቶስ ጌታ እንደሆነ፣ መድኃኒት እንደሆነ፣ የእግዚአብሔር ልጅ እንደሆነ ሲቀበል ያን ጊዜ ምን ይሆናል? በውስጡ የእግዚአብሔር መንፈስ ይገባል። ሃሌሉያ። ስለዚህ ተጠመቀ ማለት ነው። የእግዚአብሔር መንፈስ ውስጡ ገባ። ለአዲስ ልደት የሚሆን መታጠብ አገኘ ማለት ነው። እንደገናም ደግሞ ይህ ዳግም የተወለደ ሰው፣ ይህ ከክርስቶስ ጋር አንድ የሆነና መንፈሱ በመንፈስ ቅዱስ ኃይል ሕያው የሆነ ሰው እንደገና በውሃ ይጠመቃል። ያንን የሚያደርገው ግን ሌላ ሁለተኛ ጥምቀት ሳይሆን ያንን በመንፈሳዊ ዓለም ውስጥ የተከናወነውን እውነታ በገሃዳዊው ዓለም ውስጥ ለሌሎች ለማሳየትና ለመመስከር ደግሞ ሞቱን ከሚመስል ሞቱ ጋር መተባበሩን፣ ትንሣኤውንም ከሚመስል ትንሣኤ ጋር መተባበሩን ለመግለጽ ይጠመቃል። ስለዚህ ይህንን ነው ምናልባት ዮሐንስ ወንጌል ምዕራፍ 3 ላይ ጌታ ኢየሱስ ክርስቶስ ለኒቆዲሞስ ሰው ከውሃና ከመንፈስ ካልተወለደ በቀር ብሎ የሚለው። ስለዚህ መንፈስ የሚለው ዳግም የወለደን የመንፈስ ቅዱስን ጥምቀት ሲሆን እንደገናም ደግሞ በውሃ የሚለው የሚያሳየው የውሃን ጥምቀት ሊሆን እንደሚችል መገመት እንችላለን። ስለዚህ ተጠመቁ፣ ሁሉም ያን መንፈሳዊ መብል በሉ ይላል። ስለመናው እንደሚናገር እናውቃለን። ስለመናው እንደው ጠለቅ ያለ ነገር ማወቅ ከፈለጋችሁ በጣም ብዙ ቦታ ላይ በብሉይ ኪዳንም እንኳን ስለመናው ተጽፏል። መናው ሰማያዊ ምግብ እንደነበረ፣ መናው የመላእክት ምግብ እንደነበረ ተጽፏል። ጌታ ክርስቶስም በዮሐንስ ወንጌል ምዕራፍ 6 ላይ ለአባቶቻችሁ እንጀራን የሰጣቸው ሙሴ አልነበረም አባቴ ነው። ያም ቢሆን እርሱን የበሉ ሁሉ ሞቱ፣ ነገር ግን ከእርሱ ማንም ከእርሱ በልቶ እንዳይሞት ከሰማይ የወረደ እንጀራ እኔ ነኝ ብሎ ከሰማይ የወረደ እያለ ሲናገር እናያለን። ስለዚህ መና ሲመሰክር፣ ስለዚህ ያን መንፈሳዊ መብል በሉ ብሎ ይለናል። ወገኖቼ እኔና እናንተም በጌታ በኢየሱስ ክርስቶስ ካመንንና ከዳንን በኋላ የእግዚአብሔርን ቃል በላን። በዕብራውያን ምዕራፍ 6 ላይ እንጻፈው መልካሙን የእግዚአብሔርን ቃል የተካፈሉ ይላል። ሰው በሚድንበት ጊዜ ስለሚሆነው ሲናገር ሰማያዊ ብርሃን የበራላቸው፣ ሊመጣ ያለውን ዓለም ኃይል የቀመሱ እና መልካሙንም የእግዚአብሔርን ቃል የተካፈሉ ይላል። ስለዚህ ይሄን መንፈሳዊ መብል በላን። ምክንያቱም ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 6 ላይ ስለ ስጋውና ስለ ደሙ ሲናገር በተለያየ ጊዜ በቤተ ክርስቲያን ውስጥ ስለምንወስደው ቁርባን ወይም ደግሞ ስጋ ወደሙ ወይም ደግሞ የራት ብለን ስለምንጠራው ሳይሆን በዮሐንስ 6 ላይ የተናገረው በዋነኝነት ስለ ቃሉ ነው። ያንን ክፍል አውዱን በደንብ ተመልክተን ብናነበው እናገኘዋለን። ስለዚህ በሉ ብሎ ይላል። ያን መንፈሳዊ መብል በሉ ይላል። ከዛ በኋላ ደግሞ ያን መንፈሳዊ መጠጥ ጠጡ ብሎ ይልና ይከተላቸው ከነበረው አለት ጠጥተዋልና ያም ማለት ክርስቶስ ነበረ ይላል። የእስራኤላውያንን ጉዞ ስንመለከት በጣም ነው የሚገርመው። በመሰረቱ በአይሁዳውያን ትውፊት ውስጥ ይሄ ነገር ያለ ነው። ይከተላቸው የነበረ አለት ነበር ብለው ያምናሉ። ግን ይሄንን ሲሉ አለት ወይም ድንጋይ እንደዝም ብሎ እነሱ እንደዛ ነው የሚያስቡት። ድንጋይ ይከተላቸው ነበር ብለው ነው ታሪክ ውስጥ ስናነብ። ነገር ግን ምንድነው ጳውሎስ እያለ ያለው? አለት አልነበረም የሚከተላቸው። በየቦታው በሚሄዱበት ቦታ አለት አለ እና ደግሞ አለቱ ሲመታ፣ ለምሳሌ ሁለት ጊዜ እንኳን አለቱ ውሃ አውጥቷል። አለቱ ሲመታ ግን ውሃ ይወጣው ነበር። ምንድነው ውስጥ ለውስጥ የተያያዘ ነው ይሄ አለት ብሎ ነው ሐዋርያው ጳውሎስ የሚነግረን። የተያያዘ ነውና እነሱ በነበሩበት ቦታ ሁሉ ነበረ እያለ ይላል። ሲተረጉመው ያም አለት ክርስቶስ ነበር ይላል። ስለዚህ ከክርስቶስ የፈለቀውን የሕይወት ውሃ ጠጥተናል። ስለዚህ የእስራኤላውያንን ልምምድ አምጥቶ እዚህ ጋር ትርጓሜውን ያስረዳቸዋል። ለምን? እንዲሁ መተርጎም ደስ ስለሚል ነው። እንትን ማለት እኮ እንትን ነው፣ እንትኑ ደግሞ እንትን ነው እያለ ይሄንን እንደው allegorically ስለተረጎመ ወይም ደግሞ እንዲህ ነው እንዲያ ነው እያለ ስለተረጎመ በዛ ውስጥ ልዩ እንደው አግራሞትን የሚጭር ነገር ስላለ ነው አይደለም። መልእክቱ እዚህ ጋር ነው ያለው። ነገር ግን እግዚአብሔር ከእነርሱ በሚበዙት ደስ አላለውም፣ በምድረ በዳ ወድቀዋልና ብሎ ይላል። ወገኖቼ እዚህ ጋር የምንማረው አንድ ትልቅ ነገር አለ። ጅማሬያችን አይደለም ወሳኙ። ለመጀመር ለመጀመር እስራኤላውያኑም ጉዞ ጀምረዋል። አዎ ክርስትና ጉዞ ነው። ነገር ግን ትልቁ ነገር ጉዞውን መጀመር ሳይሆን ጉዞውን መጨረስ ነው። እነዚህ እስራኤላውያን መንፈሳዊ ልምምድ ነበራቸው የሚመኩበት። ነገር ግን የትላንቱ መንፈሳዊ ልምምዳችን የዛሬ ማንነታችን የዛሬ ሕይወታችን ማረጋገጫ መሆን አይችልም። ለምንድን ነው ለቆሮንቶስ ሰዎች ይሄንን የሚነግራቸው? ምክንያቱም የቆሮንቶስ ሰዎች እንደምናውቀው ምናልባት ደግሞ ወደ ምዕራፍ 12 ስንመጣ እንደምናየው የተለያዩ መንፈሳዊ ልምምዶች የነበሯቸውና በልምምዳቸውም የሚመኩ ሰዎች ናቸው። ስለዚህ እናንተ የምትመኩባቸውን እነዚህን ልምምዶች በመንፈሳዊ ዓለም የተለማመዳቸዋቸውን እነሱ በገሃድ ተለማምደዋቸዋል። ግን እግዚአብሔር ደስ ለመሰኘቱ ይሄ ማረጋገጫ አይሆንም። ምክንያቱም እነዚህ ሰዎች በምድረ በዳ ስለወደቁ ስጋቸው እንዲያው ምንድን ነው የሚለው? ስጋቸው በምድረ በዳ ተዘርቷል ነው የሚለው። ሬሳቸው በምድረ በዳ ተዘርቷል። ስለዚህ እግዚአብሔር በእነሱ ደስ አላለው። ምክንያቱም እግዚአብሔር ዓላማ አለው። ዓላማውም ደግሞ ዳር ማድረስ ነው። እነዚህ ሰዎች ግን ዳር ሊደርሱ አልቻሉም። የሚገርማችሁ የወደቁት ጠላት ተዋግቷቸው አይደለም። የክፉ መናፍስት አጥቅተዋቸው አይደለም። አጋንንቶች እንትን ብለዋቸው አይደለም። ዛሬ ብዙ ጊዜ እንደምንለውና እንደምናስበው። ለምንድን ነው ታዲያ በምድረ በዳ የወደቁት? በምድረ በዳ የወደቁበትን ምክንያት ሲናገር ከእግዚአብሔር ጋር ተጣልተው ነው። እስቲ ቶሎ ቶሎ ብለን ምክንያቱን እንመልከት። እነዚህም ይላል እነዚህ የእስራኤል ልጆች ክፉ ነገር እንደተመኙ እኛ ደግሞ እንዳንመኝ ይህ ምሳሌ ሆነልን። ተመልከቱ፣ ለጣዖት የተሰዋን ስጋ ስለመብላት ነው የሚናገረው ሐዋርያው ጳውሎስ። በዚህ ውስጥ ደግሞ እስራኤላውያንን መጥፎ ተሞክሮ በምሳሌነትና በተግሳጽነት እንዲማሩበት እየጠቀሰላቸው ነው ያለው። ምንድነው የእስራኤላውያን ውድቀት የሆነው? ክፉ ተመኙ ነው የሚለው። እስቲ ምንድነው የተመኙት? ሕዝቡም ሊበሉ ሊጠጡም ተቀመጡ፣ ሊዘፍኑም ተነሱ ተብሎ ተጻፈ። ከእነርሱ አንዳንዶቹ እንዳደረጉት ጣዖትን የምታመልኩ አትሁኑ። ወገኖቼ የዚህን ታሪክ ብንመለከት በዘጸአት ላይ ምዕራፍ 12 32 ቁጥር 3 እስከ 6 ሄዳችሁ ብታዩት በግልጽ ተጽፏል። እነዚህ እስራኤላውያን ሙሴ ሕጉን ለመቀበል ወደ ተራራ በወጣበት ጊዜ በአሮን አማካይነት ጥጃ ሰርተው አምልከዋል። ግን እዚህ ጋር ልብ ልንል የሚገባው ነገር ምንድነው? እስቲ ጣዖት እናምልክ ብለው አይደለም እኮ ያመለኩት። እነሱ በቃ እግዚአብሔርን እናምልክ በገባቸው መንገድ በተረዱት መንገድ እግዚአብሔርን እናምልክ ብለው ነው ያደረጉት። ለእግዚአብሔር መስዋዕት እንሰዋ ብለው ነው ያሉት። የደህንነት መስዋዕት፣ የኃጢአት መስዋዕት፣ የሰላም መስዋዕት ብለው ሰውተዋል። ግን ትልቁ ችግር ማንን ያመለኩት? ጣዖት ነው ያመለኩት። በዚያ ምክንያት ብዙ ሰዎች አለቁ በዚያ ስፍራ። ስለዚህ ለምንድን ነው ይሄን የሚጽፈው? የቆሮንቶስ ሰዎችን አሁን በእውቀት ስም ነፃ ነን ተረድተናል በሚል ስም ወደ ጣዖት ቤትም እየሄዱ አብረው መብላት ጀምረዋል። ስለዚህ ተመልከቱ እያላቸው ነው። አሁን ልብ በሉ ወገኖቼ፣ ለቆሮንቶስ ሰዎች ወይም ደግሞ እውቀቱ አለን ብለው በጣዖት ቤት ለሚመገቡት ሰዎች የመጀመሪያውን የምዕራፍ 9ኙን የራሱን በጎ ምሳሌነት የሰጠው ከምን አንጻር ነው? ከሌላው ወንድምህ አንጻር ብሎ ነው፣ ሌላው እንዳይሰናከል። አሁን ግን የእስራኤላውያንን መጥፎ ምሳሌ ደግሞ የሚነግረው ከማን አንጻር ነው? ከራሳቸው አንጻር ነው። እነዚህ አውቀናል የሚሉት ሰዎች over confidence ወይም ደግሞ እንደው ቅጥ ያጣ ከልክ ያለፈ መተማመን በእውቀታቸው ድፍረት፣ ገብቶናል፣ ተረድተናል፣ ምንም የሚያመጣብን ነገር የለም የሚለውን ነው እየዘለፈ ያለው በዚህ ስፍራ። ስለዚህ እነሱም የዳኑ ሰዎች ናቸው፣ መንፈሳዊ ልምምድ ነበራቸው። ግን በምድረ ጉዟቸው ላይ ጣዖት አምልከዋል፣ በዚህም ጠፍተዋል። እናንተም አሁን እዚህ ውስጥ እንዳትገቡ ተጠንቀቁ ነው የሚለው።
እዚህ ጋር ምን ታያላችሁ? ሊበሉም ሊጠጡም ተቀመጡ፣ ሊዘፍኑም ተነሱ ነው የሚለው። ልብ በሉ። ከላይ ምን በልተዋል? መንፈሳዊ መብል። ከላይ ምን ጠጥተዋል? መንፈሳዊ መጠጥ። ከዚያ ተካፍለዋል። አሁን ደግሞ ለጣዖት የተሰዋውን ነገር ሲበሉና ሲጠጡ ነው የምንመለከተው። ከእነርሱም አንዳንዶቹ እንደሴሰኑ በአንድ ቀንም 2,000 ከ3,000 እንደወደቁ አንሴስን ይላል። ይሄ ደግሞ ወገኖቼ እስራኤላውያን በጉዟቸው የገጠማቸው አንድ አሳዛኝ ታሪክ ነው። በሞዓብ ዳርቻ በደረሱበት ጊዜ እግዚአብሔር ስለነሱ እየተከራከረ የሟርተኛውን የበለዓምን አንደበት ለውጦ ያንን መንፈሱን አስሮ በረከትን እስኪለቅ እንዲያደርገው እያደረገው ሳለዚያ እነሱ ግን እዚህ እየጠበቃቸውና እየጋረዳቸው እየመራቸው ያለውን እግዚአብሔርን ትተው በበለዓም ተንኮልና ትምህርት ንጉሥ ባላቅ ተመርቶ ሴቶችን የሞዓብን ሴቶች ወደሱ ወደ ሰፈራቸው ባወጣላቸው ጊዜ እንደሴሰኑ እናውቃለን። ተመልከቱ፣ መሴሰን እዚህ ጋር ጣዖትን ማምለክ አንድ ነገር እዛ ጋር ያለ፣ እዚህ ጋር ደግሞ መሴሰን ሌላ አይደለም። በዚያ ዘመን ሁለቱ በጣም ተዛማጆች ናቸው። ምክንያቱም የአሕዛብ ጣዖት ቤቶች በአብዛኞቹ አምልኮም ይካሄድባቸዋል፣ ሴሰኝነትም ይካሄድባቸዋል። ለምሳሌ በቆሮንቶስ እንዳለው የአፍሮዳይት መቅደስ ማለት ነው። ስለዚህ እንደ ሴሰኑ አንሴሰን ብሎ ይላል። እነዚህ ሰዎች እንዲያውም በአንድ ቀን 23,000 ሰው ነው የወደቀው። ቀላል እንዳይመስላችሁ፣ በእግዚአብሔር እሳት ተበልቶ 23,000 ሰው ወድቋል። ከእነሱም አንዳንዶቹ ጌታ እንደተፈታተኑት በእባቦችም እንደጠፉ ጌታን አንፈታተን። ከእነርሱም አንዳንዶቹ እንዳንጎራጎሩ በሚያጠፋውም እንደጠፉ አታንጎራጉሩ። ይህ ሁሉ እንደ ምሳሌ ሆነባቸው፣ እኛንም የዘመናት መጨረሻ የደረሰብንን ሊገስጸን ተጻፈ። ተመልከቱ ወገኖቼ፣ ይሄ ታሪክ የተጻፈው ለትምህርታችን ነው። ይሄ ታሪክ የተጻፈው ለተግሳጻችን ነው። የዘመን መጨረሻ የደረሰብንን እኛን ሊገስጸን ተጻፈ ነው የሚለው። ምን እንዳናረግ፣ በጉዟችን እንዳንሰናከል፣ በጉዟችን የማይሆን አቅጣጫ እንዳንይዝ፣ እግዚአብሔርን እንዳንበድል፣ እግዚአብሔርን እንዳናሳዝን። ተመልከቱ፣ የቆሮንቶስ ሰዎች ችግራቸው ምንድን ነው? በተለይ ይሄን የሚላቸው የሚጽፍላቸው ሰዎች አውቀናል፣ ተረድተናል፣ ነፃ ወጥተናል፣ ሕሊናችን ነፃ ነው፣ ከአንዱ ከእግዚአብሔር በቀር አምላክ የለም፣ ጣዖት ከንቱ ነው። ስለዚህ ጣዖት ቤት ገብተን ብንበላ ምን ያመጣል ለሚሉት በጣም ቅጥ ያጣና ከልክ ያለፈ መተማመንና ድፍረት የተሞሉትን ሰዎች ምንድን ነው የሚላቸው? ቁጥር 12 ስለዚህ እንደ ቆመ የሚመስለው እንዳይወድቅ ይጠንቀቅ። አውቀናል አውቀናል ምንድነው አወቅሽ አወቅሽ ሲሏት እንደሚለው ተረት በጣም አውቀናል ብለው ጣዖት ቤት ገብተው ከማዕድ እየተካፈሉ ነው ያሉት። ይሄ ሌሎቹን የማሰናከሉ ጉዳይ አንድ ነገር ነው። እነሱንም ግን እያጠፋቸው ነው ያለው። ስለ እውቀታቸው ጳውሎስ ችግር የለበትም። ልክ ነው። ከአንዱ ከእግዚአብሔር በቀር ሌላ አምላክ የለም። አማልክት የሚባሉ ቢኖሩ፣ ጌቶች የሚባሉ ቢኖሩ፣ ሌሎች የሚሏቸው፣ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን። ነገር ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለን ብሏል። በእውቀቱ ችግር የለበትም። ነገር ግን ይሄን እውቀት አለን ብለው እየወሰዱት ባለው እርምጃ ላይ ግን ትልቅ ችግር፣ ትልቅ ጥያቄ አለው። ደግሞም እያስጠነቀቃቸው ነው ያለው። ስለዚህ ማንም የቆመ የሚመስለው እርሱ እንዳይወድቅ ይጠንቀቅ። ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል። ስለዚህ ወዳጆች ሆይ ጣዖትን ከማምለክ ሽሹ። ወገኖቼ ምንድነው ሐዋርያ ጳውሎስ እያለ ያለው? ጣዖትን ከማምለክ ሽሹ። ትዝ ይላችኋል ምዕራፍ 6 ከቁጥር 12 እስከ 20 ያለውን ክፍል ስንመለከት ትልቁ ትእዛዝ ምንድን ነበር? ከዝሙት ሽሹ ነው። አሁን ደግሞ ትልቁ መልእክት ምንድነው? እዚህ ምዕራፍ 10 ላይ ጣዖትን ከማምለክ ሽሹ ነው። ከዚህ ክፍል ምንድነው የምንረዳው ተግባራዊ ነገር ወይም ደግሞ ዘላቂ ጊዜ የማይሽረው ነዋሪ የሆነ ጽኑ የሆነ መርህ ምንድን ነው? ወገኖቼ መንፈሳዊ ልምምዶቻችን፣ የትላንት መንፈሳዊ ልምምዶቻችን ለዛሬ ሊያስመኩን አይችሉም። ምክንያቱም እነዚህ እስራኤላውያን እነዚያ ልምምዶች ነበሯቸው። ነገር ግን እነዚያ ልምምዶች ማለት ከደመና በታች መሆናቸው፣ በደመናና በባህር መጠመቃቸው፣ እኛ ኢየሱስ ክርስቶስን እንተባበር ዘንድ በሮሜ ምዕራፍ 6 ላይ እንደጻፈው ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤ በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን ተብሎ ጻፈ። እኛ ከክርስቶስ ጋር እንተባበርን፣ እነሱ ደግሞ ሙሴን ተባብረው በዚያ ባህር ውስጥ አልፈዋል። በደመናና በባህር ተጠምቀዋል። ያን መንፈሳዊ መብል በልተዋል። ያን መንፈሳዊ መጠጥ ጠጥተዋል። ጥላ በሆነ መንገድ እኛ ወገኖች፣ ይሄ ሁሉ ሆኖ ግን በምድረ በዳ ነው ሬሳቸው የወደቀው። ስለዚህ ትላንት በነበረን መንፈሳዊ ልምምድ መመካት አንችልም። ዛሬን ማንን ዛሬ እንዴት እየኖርን ነው? ወገኖቼ ክርስትና እንደ አድዋ ድልና እንደ ማይጨው ድል ሜዳሊያ ደረታችን ላይ ደርድረነው ዘራፍ የምንልበት አይደለም። የትላንት ጉዳይ ሳይሆን የዛሬ ጉዳይ ነው። ሌላው ደግሞ አጉል ድፍረት አምልኮን በተመለከተ ከጣዖታት ወይም ደግሞ ከክፉ መናፍስት አሰራር ጋር የተያያዙ ነገር ያላቸው ንክኪ ያላቸው ነገሮችን ልንዳፈር አይገባንም። ልንፈራ አላልኩም። ምክንያቱም ከአንዱ ከእግዚአብሔር በቀር አምላክ ስለሌለ፣ ጣዖት ሁሉ በዓለም ላይ ከንቱ ስለሆነ፣ እኛን ደግሞ የሚነካን ነገር ስለሌለ፣ ምክንያቱም ለኛ እኛ ጋር የሚመጣ ነገር ሁሉ የሚመጣው ከአንዱ ከእግዚአብሔር ዘንድ ብቻ ነው፣ ከጌታ ከኢየሱስ ክርስቶስ ብቻ ነው። ስለዚህ ከሌላ አቅጣጫ ወደኛ እንደ ልብ የሚመጣ ነገር ስለሌለ አያስፈራንም። በፍጹም ጣዖታትን፣ አማልክቶችን፣ ምኖችን ልንፈራ አይገባም። ግን ደግሞ እንደዚህ አይነት የአምልኮ ልምምዶች በሚደረጉባቸው አካባቢዎች ደግሞ በጣም ተዳፍረንም ደግሞ መሄድ የለብንም። ይህንን ያስተምረናል። የቆመ የሚመስለው እንዳይወድቅ ይጠንቀቅ። ይህን ጥቅስ ለብዙ ጥቅስ ነገር ልንጠቅሰው እንችላለን፣ ግን የተጠቀሰው እዚህ ጋር ከዚህ ጋር በተያያዘ ነው። አንዳንድ ጊዜ አሁን በዮጋ ስም ለምሳሌ ወይም ደግሞ አንዳንድ የሩቅ ምስራቅ ልምምዶችን ምክንያቱም ዘመናዊ ተደርገው የሚወሰዱና የምዕራቡም ዓለም የሰለጠነውም ዓለም አሁን በጣም እያገነናቸው ያሉ ብዙ አንዳንድ ልምምዶች አሉ። እነዚህ ነገሮች ፊት ለፊት ሲታዩ ምንም ችግር የለባቸውም። ለምሳሌ ዮጋ ስፖርት ብቻ ሊመስል ይችላል፣ ለሰውነት ጠቃሚ የሆነ ነገር ግን ጠለቅ እየተባለ ሲገባ ግን meditation ኑ ወይም ሌላ ሌላው ነገሩ ግን መስመሩ አንድ ነው፣ ንክኪ አለው ከሌላ አምልኮ ጋር። አሁን እኔ ዮጋን ለምሳሌ ጠቀስኩላችሁ እንጂ በጣም ብዙ አይነት እንደዚህ አይነት ልምምዶች አሉ። ስለዚህ ማንም የቆመ የሚመስለው እርሱ እንዳይወድቅ ይጠንቀቅ ብሎ ነው የሚያስ ለምን ጣዖትን ከማምለክ ሽሹ። ስለዚህ ሌሎች ልምምዶች፣ ሌሎች practice ኦችን መዳፈር የለብንም። መፍራት እንደሌለብን ሁሉ ለመተባበር ደግሞ መዳፈር የለብንም ብሎ ነው የሚያስተምረው ይሄ ክፍል። እንግዲህ ውድ ተመልካቾቻችን በዚህ በተማርነው ክፍል ውስጥ ብዙ ነገር እንዳገኛችሁ እንደተጠቀማችሁ አምናለሁኝ። ሁልጊዜም እንደምነግራችሁ በ website ኣችን www.goldenoil.org ጎብኙን። በጣም ብዙ ብዙ በርካታ ጠቃሚ መንፈሳዊ ምግቦች፣ መረጃዎች፣ ትምህርቶች፣ ብዙ አይነት ነገሮች ታገኛላችሁ። ስለዚህ በአጭር ቃል ወደዛ ነው የምጋብዛችሁ። በዚያም ውስጥ ስትገቡ ደግሞ የ correspondence ትምህርት አለ፣ ኦንላይን ይሰጣል፣ በፖስታ ይሰጣል። እሱንም መማር ትችላላችሁ። ያለፉትንም ደግሞ መንፈሳዊ ትምህርቶች ወይም በዚህ በቴሌቪዥን የተላለፉትን ያመለጧችሁንም ደግሞ ወይም ደግሞ በግላችሁ እንዲኖራችሁ የምትፈልጓቸውን ማግኘት ትችላላችሁ። እግዚአብሔር ይባርካችሁ። በሚቀጥለው ፕሮግራም እስክንገናኝ ደህና ሁኑ።